ቅዱሳን፣ ከባለፈው ካቆምንበት ክፍል አብረን እንቀጥላለን። ክብር ለእግዚአብሔር ይሁን። ባለፈው ዕለት በጣም እንደተባረካችሁ አምናለሁ። ጋብቻና ቤተሰብ በሚል ርዕስ ላይ ተምረናል ማለት ነው እና እንደ ክለሳ መልኩ አንዳንድ ነገሮችን ልንገርላችሁ። የጋብቻ ምንነት በአንድና በአንድ ሴትና በአንድ ወንድ አማካኝነት እንደሚሆን አይተናል። በፍቅር ላይ የተመሰረተ ነው እንጂ ግዴታ የሌለበት እንደሆነ፣ በረከት ያለበት ግንኙነት እንደሆነ፣ ለጋብቻ ቅዱስ ከሁሉም የተለየ እንደሆነ፣ መኝታም ራሱ ንጹሕ እንደሆነ እና ሱሰኞችና አመንዛሪዎችን ደግሞ እግዚአብሔር እንደሚፈርድባቸው ሳምንት አይተናል። የክርስቶስ ቤተሰባዊ እና አንድነትን ለማንጸባረቅ፣ የቤተ ክርስቲያንና የክርስቶስን ለማሳየት እና የጋብቻ ዓላማው ምንድን ነው ሲባል ለመረዳዳት እንደሆነ አይተናል። ደግሞ ሌላ ደግሞ ከዝሙት ጠንቅ እና ዘር ለመተካት ለመውለድ የሚሆነውን አይተናል። መቼ ላግባ የሚለውን ደግሞ የእግዚአብሔር ፍቃድ ሲሆን፣ ሁለተኛ ደግሞ የሀገሪቱ ሕግ ደግሞ ከ18 ዓመት በላይ የሆነው ደግሞ እድሜዋ ለጋብቻ ሲደርስ፣ ለጋራ ኑሮ የሚያስፈልግበት ማቴሪያሎች ሁሉ ሲሟሉ ይህን አይተናል ማለት ነው። ማንን ላግባ የሚለው ደግሞ ተቃራኒ ጾታ የሆነች፣ ያው ምሳሌ ተናግሬያለሁ። ወደ አውሮፓ ወደ ምዕራባውያን አገር ስትሄዱ ወንድና ለወንድ ሴት ለሴት ጋብቻ በጣም እንደ በረከተ አይተናል እና ይህ ደግሞ ከመጽሐፍ ቅዱስ ጋር ይቃራኛል። ስለዚህ ደግሞ እንደ እግዚአብሔር ቃል መሰረት ወንድና ሴት ነው ወደ ጋብቻ ዓላማ መምጣት ያለባቸው። ሌላ ደግሞ ከእግዚአብሔር ቤተሰብ የሆነች፣ ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ ብዬ አስተምሬያቸዋለሁ። ገና ገና ያላገባ ደግሞ ገናም ደግሞ ያላገቡትን ያው ፈጥኛለሁ አይደል? ያው ባለፈው ክለሳ ስለሆነ ነው። ይሄን ያላያቸው ደግሞ አንድን እንድትመለከቱ አሳስባቸዋለሁ። ክብር ለእግዚአብሔር ይሁን። ሌላው ደግሞ እንቀጥላለን። እሺ፣ እንዴት ልምረጥ፣ እንዴት ልምረጥ የሚለው ጥያቄዎችን ያው በብዙ ዘንድ የታወሰ ነውና እንዴት ልምረጥ የሚለውን እናያለን። የመጀመሪያው እንዴት እንምረጥ የምንለው፣ ይቅርታ፣ እና የመጀመሪያው እንዴት እንምረጥ የሚለው እግዚአብሔር እንደመራን መጸለይ። ጸሎት ትልቅ ወሳኝ ነገር ነው እና እንዴት እንምረጥ፣ በተቃራኒ ጾታ አማካኝነት እኔ ማገባትን ሴት፣ እኔ የሚያገባ ወንድን እንዴት አድርጌ ልምረጥ ሲባል መጀመሪያ ጸሎት ያስፈልጋል። ጸሎት ዘር ነው፣ ዘር ነው። ስለዚህ ዘር እስከሆነ ድረስ ደግሞ በደም መጸለይ መትጋት ትልቅ በረከት ያስፈልጋል ማለት ነው። ምክንያቱም የጻድቃን ጸሎት በስራ እጅግን ታላቅን ነገር ታደርጋለች እንደሚል እንደ እግዚአብሔር ቃል። ስለዚህ ጸሎት ትልቅ ወሳኝ በረከት ነው። ስለዚህ እግዚአብሔር እንደመራን መጸለይ ያስፈልጋል። ሌላው ደግሞ ለክርስቶስ ባህሪያት የበለጠ ትኩረት መስጠት፣ ለክርስትና ባህሪያት ትኩረት መስጠት። ስለዚህ በክርስትና ሕይወት በጣም የበረታ የበረታች መሆን ያስፈልጋል። ስለዚህ የምንመርጠው ሰው፣ ለወደፊት ትዳሬ ሰው የሚሆነው ሰው የመጀመሪያ ማድረግ ያለብን መጸለይ ያስፈልገናል። የመጀመሪያው መጸለይ ያስፈልጋል። ሁለተኛ ደግሞ ለክርስትና ባህሪ መስጠት ያስፈልገናል። የበለጠ ትኩረት መስጠት አለበት። የክርስትና ሕይወት አንዳንዴ ክርስትና ንግግር ሆኗል፣ መኖሩ ነው። ልባም ሴት ትኖረዋለች፣ ልባም ወንድ ይኖረዋል። ምክንያቱም ከቀይ እንቁ ዳማ ትበልጣለች፣ ከእንቁ ነገር ትበልጣለች ልባም ሴት። ስለዚህ ልባም ሴትን ለማግኘት፣ ልባም ወንድን ለማግኘት ለክርስቶስ ባህሪ የበለጠ ትኩረት መስጠት ያስፈልጋል ማለት ነው። ሌላ ደግሞ ቤተሰባዊ ለመታወቅ ፈቃደኝነት ማረጋገጥ፣ ቤተሰብን ለመተው ፈቃደኝነትን ማረጋገጥ ያስፈልገናል። ስለዚህ ቤተሰብን ለመተው ፈቃደኝነትን ማረጋገጥ ያስፈልገናል። ምክንያቱም ሰው እናቱን አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አንድ ስጋ ይሆናሉ። አንድ ሲደመር አንድ ስንት ነው? እንደ ሳይንስ ሁለት።
እንደ መንፈሳዊ ደግሞ አንድ ሲደመር አንድ አንድ ነው። አንድ ነው። በጋብቻ ውስጥ እንደዚህ ነው፣ አንድ ነው። እና ስለዚህ ቤተሰባዊ ለመተው ፈቃደኝነትን ለመወሰን ቅድም ያለው ሚስት ስጦታ ነው እንጂ ምርጫ አይደለችም፣ ከእግዚአብሔር ዘንድ የሚመጣ ነው። ስለዚህ የምትመርጡበት መንገዶች እንደዛ ነው ማለት ነው። ሌላው ደግሞ በእጮኝነት ጊዜ ድርጊቶችን እንመልከት። አንድ ሰው ወደ እጮኝነት ግንኙነቱ ሲመጣ ጊዜ ድርጊቶችን ስንመለከት አንደኛ በታጨንበት ለቤተ ክርስቲያንና ለቤተሰብ የማስተዋወቅ ጊዜ ነው። በእጮኝነት ጊዜ ውስጥ ለመጀመሪያ ማድረግ ያለብን ነገር security ማድረግ የለብንም፣ ድብቅ ማድረግ የለብንም። በእነዚህ time ውስጥ ለቤተ ክርስቲያን ማስተዋወቅ አለብን፣ ለቤተሰብ ማስታወቅ አለብን። አንድ ሰው ፈቃደኝነት ሆኖ የፍቅር ጓደኝነት ለመጀመር ካሰቡ የመጀመሪያው ማድረግ ያለበት ለቤተ ክርስቲያን ራሳቸው ማስታወቅ አለባቸው። ምክንያቱም ቤተ ክርስቲያን እንዲከታተላቸው፣ የቤተ ክርስቲያን ትምህርት እንዲወስዱ ቤተ ክርስቲያን አውቃ ጸልያ የፍቅር ጓደኝነት መጀመር አለባቸው። ስውር አሁን በብዙ ጊዜ ስትመለከቱ ሰዎች ለቤተ ክርስቲያን አያስታውቁም፣ ለቤተሰብ አያስታውቁም። ቤተሰብም ሳያዩ መንገድ ላይ ወደ ሌላ መንገድ ነው የሚቀይሱት። የቤተ ክርስቲያን መሪ ሳያዩ ወደ ሌላ መንገድ ነው የሚቀይሱት። መሆን የለበትም። እኛ የብርሃን ልጆች ነን። ስለዚህ የብርሃን ልጆች ከሆንን ድረስ ደግሞ ነገሮችን ደግሞ በብርሃን መግለጥ ያስፈልገናል። ስለዚህ በእጮኝነት ጊዜ ድርጊቶች ለቤተ ክርስቲያን ማስታወቅ ያስፈልገናል ማለት ነው። ሁለተኛ ደግሞ የአማኝ የጋብቻ ሲመሰረት የቤተሰብና የቤተ ክርስቲያን ማወቅ አለባቸው። ቅድም እንዳልኩት አማኝ ቤተሰባዊ ዝምድና ሲፈጥር፣ ፍቅር ጓደኝነት ሲገባ ይህን ማስታወቅ ያስፈልጋል ማለት ነው። እና ሶስተኛ ደግሞ በትኩረት አብሮ መጸለይ፣ የባህሪ መታወቅ ያስፈልጋል። አንድ ነገር ልንገራችሁ፣ በእጮኝነት ጊዜ ውስጥ ባህሪ የምንለዋወጥበት ጊዜ ነው። ባህሪ የምንለዋወጥ፣ ሴቷ የወንዱን፣ ወንዱ የሴቷን የሚጸልዩበት ነው። በእጮኝነት ጊዜ ውስጥ ካልተጉ፣ ካልጸለዩ ወደ ትዳር ዓለም ውስጥ ከገቡ በኋላ ግን መጸለይ ይከብዳቸዋል፣ ይከብዳቸዋል፣ ይከብዳቸዋል። በእጮኝነት ጊዜ ውስጥ በትኩረት አብሮ መጸለይ ትልቅ ወሳኝ ነገር አለ። አብሮ በመጸለይ ውስጥ የነገ ህይወታቸውን፣ የነገ በረከታቸውን፣ የነገ ስኬታቸውን እያስለቀቁ ነው የሚሄዱት፣ እያስለቀቁ ነው። ስለዚህ በእጮኝነት ጊዜ ውስጥ አብሮ መጸለይ ትልቅ በረከት አለው። አብሮ መጸለይ ሲላችሁ በአንድ ቤት ውስጥ በሩን ዘግቶ ቁጭ ብሎ መጸለይ ሳይሆን በቤት ውስጥ፣ በቤት እሱ ባለበት ቤት፣ እሷ ባለችበት ቤት አንድ ላይ የሚሆኑት እኮ፣ አንድ ላይ የሚሆኑ፣ አንድ ስጋ የሚሆኑ ከጋብቻ በኋላ ነው። ጋብቻ ውስጥ ሲገቡ አንድ ስጋ ይሆናሉ፣ በአንድ ቤት ውስጥ ይሆናሉ። በአንድ ቤት ዘግቶ አይደለም በእጮኝነት ጊዜ ውስጥ መጸለይ ያለባቸው፣ እንዳትሳሳቱ። እሱ ባለበት ቤት፣ እሷ ባለችበት ቤት፣ በዛ ባለበት ግን ለወደፊት ህይወታቸው፣ የወደፊት ስኬታቸው፣ ለወደፊት መከናወናቸው መጸለይ፣ መትጋት ትልቅ በረከት አለው። ሌላኛው ደግሞ ባህሪ የሚለዋወጡበት ነው። ጸሎት እንዳለ ሆኖ ደግሞ ባህሪ ትልቅ ወሳኝ ነገር ነው። ባህሪ የሚጠናኑበት ነው። ወደፊት በኋላ ነው የሚሆነው። አሁን ፍቅረኛዋ ናት፣ ፍቅረኛዋ ናት፣ እጮኛዋ ናት። ስለዚህ የወደፊት ባሌ፣ አሁን ግን እጮኛዬ የሚጠላው ነገር ምንድን ነው? የሚወደው ነገር ምንድን ነው? ብላ የምታጠናበት፣ ባህሪውን የምታጠናበት ነው። እሱም እሷንም እንደዚያ። ስለዚህ በእጮኝነት ጊዜ ውስጥ ሶስተኛ በትኩረት አብሮ መጸለይ ያስፈልጋል። አብሮ መጸለይ፣ ባህሪ መለዋወጥ ያስፈልጋል። አራተኛ ደግሞ በቅድስና የሚቆዩበት ጊዜ ነው። በቃ በቅድስና ህይወት፣ በቅድስና ህይወት። ምክንያቱም ያለ ቅድስና እግዚአብሔር ደስ ልናሰኝ አንችልም። ስለዚህ መቀደስ ትልቅ በረከት አለው። ስለዚህ በእጮኝነት ጊዜ ውስጥ ቅድስና ትልቅ በረከት አለው ወገኖች፣ በረከት አለው። የምንሰማ ጆሮ ምንድን ነው? የምናየው ነገር ምንድን ነው? ያን ነገር ማወቅ፣ መገንዘብ፣ የምናደርገው የምንሰራው ነገር ሁሉ ለእግዚአብሔር ክብር፣ ለመለኮት ክብር እንደሆነ ማወቅ ያስፈልገናል ማለት ነው። ስለዚህ የእጮኝነት ጊዜ ድርጊቶች በታጨን ጊዜ ለቤተ ክርስቲያን የምናስታውቅበት ጊዜ ነው። በትኩረት አብሮ መጸለይ ያስፈልገናል። ባህሪ መጠናነት ያስፈልገናል። በቅድስና መቆየት የመቆያ ጊዜ ነው።
የመቆያ ጊዜ ነው ማለት ነው። ስለዚህ ቤተክርስቲያን አውቃለች፣ ቤተክርስቲያን አውቃለች፣ ቤተሰብ አውቋል። አሁን እየጸለይን ነው፣ እየተጋን ነው፣ በቅድስና ህይወት ራሳችን እየመራን ነው፣ ባህሪ እየተለዋወጥን ነው። ነገ ደግሞ የተሻለ ህይወት፣ የተሻለ ትዳር ይኖረናል ማለት ነው። ስለዚህ በእጮኝነት ጊዜ ውስጥ ድርጊቶችን አይተናል ማለት ነው። አይተናል ማለት ነው። ምዕራፍ 2 ደግሞ ጓደኝነት አይነቶችን ቀጣይ ምዕራፍ 3ን እንመለከታለን። ስለሰማችሁ እግዚአብሔር ያክብርላችሁ። ወዳችኋለሁ።